የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ አየር ኃይል የተዋጊ አውሮፕላን እንዲሁም በተለያዩ አውሮፕላን አብራሪነት የሰለጠኑ አባላቱን ባስመረቀበት መርሃ ግብር ላይ እንደተናገሩት፣ በአፍሪካ ስመጥር የነበረው የኢትዮጵያ አየር ኃይል ላለፉት 30 ዓመታት ትኩረት ሳይሰጠው በመቆየቱ ከዘመኑ ጋር መራመድ ተስኖት ባለበት ሲረግጥ ቆይቷል።
የነበረውን በማፍረስ ከዜሮ የመጀመር አባዜያችን አየር ኃይላችን ፈራርሶ ዳዋና አቧራ ወርሶት ከዜሮ እንዲጀምር ተደርጓል። ለ30 ዓመት ለውጥ ሳይታይበት ከ1983 ጀምሮ እስከ ለውጡ ጊዜ ድረስ እየተዳከመ ሄደዋል።
ሀገራዊ ለውጥ መምጣቱን ተከትሎ ግን ኢትዮጵያን የሚመጥንና እንደ ቀድሞ ዝናው በአፍሪካ ስመጥር አየር ኃይል የመገንባት ስራው ተጠናክሮ መቀጠሉን የገለጹት ፊልድ ማርሻል ብርሃኑ፣ የኢትዮጵያ አየር ኃይል በስልጠናና አቪዬሽን ቴክኖሎጂ ትጥቁን እያዘመነና አቅሙን እያሳደገ መምጣቱንም ተናግረዋል።
ከለውጥ በኋላ አቧራውና ዳዋው ተራግፏል። Professionalism እየተመለሰ ይገኛል። አዲስ በመግዛት የነበረውን በማደስ አቅም ተገንብቷል። በቴክኖሎጂ ዲጂታል አየር ኃይል እንዲሆን ለማድረግ እየተሰራ ይገኛል። ኢትዮጵያን የሚመጥን የአብራሪና የቴክኒሻን ብዛት በመጨመር የሰው ኃይል ላይ ተሰርቷል። አዲስ የድሮን ክንፍ ተፈጥሯል። ኢንፍራስትራክቸሩ ተቀይሯል። እነዚህ ከባድ የሪፎርም ስራዎች እየተሰሩ ጎን ለጎን ጦርነት ላይ አየር ኃይል ተዋግተዋል።
በቀጣይም ጦርነትን ከሩቅ የሚያስቀር አየር ኃይል ለመገንባት በርካታ ስራዎች እየተሰሩ ስለመሆናቸው ፊልድ ማርሻሉ ጠቁመዋል።
አየር ኃይል ጦርነት ከሩቅ የሚያስቀር አየር ኃይል እንዲሆን ከሌሎች የጦር ኃይሎች ጋር በመቀናጀት አገራችን እንደ ስሟ ገናናነቷ ተጠብቆ፣ ጥንታዊነቷ ተጠብቆ፣ ክብሯ ተጠብቆ እንዲቀጥል በከፍተኛ ደረጃ እየሰራን እንገኛለን።
የአየር ኃይል ጠቅላይ መምሪያ ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ በበኩላቸው ሰራዊቱ ከብሔርተኝነት፣ ከፖለቲካና ከሃይማኖት ጽንፈኝነት አመለካከት ነጻ ሆኖ ሀገርን ብቻ እንዲያገለግል ተደርጎ ተገንብቷል ብለዋል።
ሰራዊት ሀገር እንጂ ብሔር የለውም በሚል መሪ ቃል ሰራዊታችን ከየትኛውም የፖለቲካ ፓርቲ ወገንተኝነት፣ ከሰፈር ብሔርተኝነት እንዲሁም ከሃይማኖት ነፃ ሆኖ ሀገርን፣ ሕዝብንና ሕገ መንግስትን ብቻ ማዕከል በማድረግ ተልእኮውን እንዲወጣ ከፍተኛ የአስተሳሰብ ለውጥ በማምጣት ሰራዊቱ ነፃና ገለልተኛ እንዲሆን ተደርገዋል። ውጤትም አግኝተንበታል። በመሆኑም በአሁኑ ወቅት የአንድን የፖለቲካ ፓርቲ አስተሳሰብ ደግፎ መገኘት፣ ለአንድ ብሔር ወግኖ መቆም እንዲሁም አንድ ሃይማኖት የመደገፍና የመቀስቀስ ተግባራት በሰራዊታችን ውስጥ ነውር ተግባር እየሆነ መጥቷል።
የኢትዮጵያ አየር ኃይል በሀገር የማዳን ዘመቻዎች ወቅት ጠላትን አንገት ያስደፉ አስደናቂ ጀብዶችን ስለመፈጸሙ የጠቀሱት ሌተናል ጄኔራል ይልማ መርዳሳ ለታላቅ ሀገር የሚመጥን ታላቅ አየር ኃይል የመገንባቱ ስራ ተጠናክሮ እንደሚቀጥልም ተናግረዋል።
ሞራል።